የኢትዮጵያ የፍትህ ስርዓት በአንድ የኢንፎርሜሽን ቴክኖሎጂ ቋት ስር እንዲሆን እንዲቀናጅ የሚያደርግ ኢንፎርሜሽን ቴክኖሎጂ ስርዓት እየተገነባ ነው ተባለ። ሸገር ወሬውን የሰማው ከአፍሪኮም ቴክኖሎጂ ግሩፕ ነው። በኢትዮጵያውያን ወጣቶች ከ16 ዓመታት በፊት የተመሰረተው አፍሪኮም የኢንፎርሜሽን ቴክኖሎጂ መረጃዎችን ከመሰብሰብ አንስቶ ተቋማት መረጃዎቻቸውን በአንድ የዳታ ማዕከል ወይንም ቋት ስር እንዲያኖሩ እየሰራ መሆኑን ከተቋሙ ኃላፊ ሰምተናል። የአፍሪኮም ቴክኖሎጂ ግሩፕ መስራችና ዋና ስራ አስፈጻሚ አቶ ባህሩ ዘይኑ የኢትዮጵያን የፍትህ ስርዓት በአንድ ቋት ስር ለማቀናጀትና ስለሚሰራው ስራ ይህን ነግረውናል።
አጠቃላይ የ National Justice Information System ወደ ስራ ለመግባት በመዘጋጀት ላይ ነን። ይሄ ማለት ምንድን ነው? ፖሊስ፣ እስር ቤቱን፣ ፍርድ ቤቱን፣ all justice organs integrate የሚያደርግ system ስራውን ለመስራት በዝግጅት ላይ ነን። ይሄ ምናልባት ትልቁ በሀገሪቷ እንደ ህዳሴ ግድብ ልትወስደው የምችለው ትልቁን የ IT ስራ ማለት ይቻላል። ይሄ በተለይ ፍትህን confidence ከመፍጠር፣ በመረጃ ላይ base ያደረገ የፍትህ ስርዓት ለመገንባት ትልቅ አስተዋጽኦ ያደርጋል ተብሎ National Integrated Justice Information System የሚባል ስራ የገባንበት አለ።
በኢትዮጵያ የሚገኙ የፍትህ አካላት በኢንፎርሜሽን ቴክኖሎጂ ሲተሳሰሩ የሚሰጡትን ጠቀሜታና የሚያስቀሯቸውን ድክመቶች በሚመለከትም አቶ ባህሩ ይህን ብለዋል።
ውልና ማስረጃ በለው፣ ፖሊስ በለው፣ እስር ቤቱ በለው፣ all በ justice ላይ role ያላቸው በሙሉ integrated ሆነው የሚሰሩበት ነው። ይሄ national ነው፣ አጠቃላይ የሆነው ሂደት ነው። ዱባይ ላይ በምናየው ወይም impress በምናደርግበት ቴክኖሎጂ ልክ ኢትዮጵያ ውስጥ የፍትህ ስርዓቱ automate እና integrate የሚደረግበት ስራ ነው የሚሆነው። አሁን ለምሳሌ አንድ ሰው ወንጀል ሰራ። የመጀመሪያው ወንጀል ሲሰራ ፖሊስ ላይ ነው አይደል? ፖሊስ ጣቢያ ወይ ይወሰዳል ቃሉን ለመስጠት ማለት ነው። እና የዛን ጊዜ አሁን አይተው ከሆነ በወረቀት ነው አይደል የሚያዘው። ግን ከታሰረበት ሰዓት ጀምሮ አሁን ወደ ፖሊስ ጣቢያ ሲሄድ system ኡ ላይ ይመዘገባል ማለት ነው ይህ ሰው። ከዛ ወደ ፍርድ ቤት መቅረብ ካለበት እንግዲህ በህገ መንግስቱ እንደሚለው በ48 ሰዓት ፍርድ ቤት መቅረብ አለበት። ስለዚህ system alert ያደርጋል። ይሄ ሰው በቃ በፍርድ ቤት እነዚህ እነዚህ ሰዎች ወደ ፍርድ ቤት መካሄድ አለባቸው ይላል። ካልቀረቡ ለምንድን ነው ያልቀረቡት ፍርድ ቤት የሚል reason out እየጻፍክ ካልሄድክ system ኡ ለሁሉም እስከ escalate ያደርጋል። Escalate ማለት prime minister ኡ ለምሳሌ ይህን ያክል እስረኞች ፍርድ ቤት በተባለው ሰዓት አልቀረቡም የሚል dashboard ያገኛል ማለት ነው። አሁን ባለው ግን ወይ ሪፖርት ሲቀርብ ነው ወይ አመታዊ ሪፖርት ሲቀርብ ነው። Plus ከ system generated ስላልሆነ biased የሆነ ሪፖርት communicate ሊደረግ ይችላል፣ ወረቀት based ስለሆነ ማለት ነው። እዚህ ግን system ኡ ራሱ ነው የተቀመጠልህን ስርዓቶች ተከትለህ ማሰራት ከሆነ ማለት። ስለዚህ ፍርድ ቤት ሲቀርብ ደግሞ ፍርድ ቤት በቀረበ ቁጥር የሚያዙ መረጃዎች በሙሉ ፍርድ ቤቱ log የሚያደርገው ወደ system ነው የሚያስገባው። አሉኝ የሚላቸው ሰነዶች፣ ማስረጃዎች ምናምን በሙሉ ወደ system ነው። ስለዚህ ሰነድ ጠፋ ምን ጠፋ የምትለው ነገር አይኖርም ማለት ነው።
አንድ ሰው በፍርድ ቤት ጥፋተኛ ተብሎ ወደ እስር ቤት የሚላክም ከሆነ ከእስር ጊዜው በኋላ ያለውን የመፈቻ ጊዜን የኢንፎርሜሽን ቴክኖሎጂ ስርዓቱ የሚያስታውስ ነው ተብሏል።
ወደ እስርም ተፈርዶበት ሲሄድ የእስር ቤት እንትኑ ክትትል ባለው መንገድ ወደ system ውስጥ ይገባል ማለት እና ለምሳሌ መፈቻ ጊዜው ከደረሰ system ኡ በቃ ይሄ ሰው የእስር ጊዜው ጨርሷል፣ መለቀቅ ካለበት እነዚህ ሰዎች መለቀቅ አለበት። ሳይለቀቁ ቢቀሩ no አልተለቀቁም እነዚህ ሰዎች ብሎ ወደሚፈለገው ደረጃ ላይ escalate ያደርጋል። ሌላኛው እዚህ system ላይ ለምሳሌ forensic advanced የሆነ ማለት ስታንዳርድ የሆነ forensic system ላቦራቶሪ ይገጠማል። Police dispatching አሁን ዝም ብለን ነው randomly የተለያዩ የሳተላይት መረጃዎችን ሳናገኝ ነው ፖሊስ እዚህ አካባቢ crime rate ኡን እያየ አሁን የምንሰራው system ምን ያክል ፖሊስ የት የት deploy ማድረግ እንዳለብህ ሁሉ manage የሚያደርግ ነው። የፖሊሶቹን ከቅጥር ጀምሮ እስከ separation ድረስ ያላቸውን the whole ታሪካቸውን የሚይዝ እነዚህ ሰፋፊ ሌላ enterprise resource planning ERP የሚባልም ያለበት፣ ከውልና ማስረጃ ለምሳሌ ሰነድ በወረቀት አይደለም ምስበው፣ ኤሌክትሮኒክ በሆነ መንገድ ነው። ለምሳሌ አግብቻለሁ፣ እንዲህ ብያለሁ ምናምን ቢልህ ከወሳኝ ኩነት system ከ system አውርተው መረጃ ምስብበት እንጂ forgery ምናምን የምትላቸውን ነገሮች ሁሉ ማስወገድ የሚችል ትልቅ transformation ሊያመጣ የሚችል system ነው። ምናልባት ይህንን ከተገበርን ከአፍሪካ ጥሩ system፣ ሌሎችም ሞክረዋል፣ ግን ትልቅ ለውጥ ሊያመጣ የሚችል system ነው።
አፍሪኮም ቴክኖሎጂ ግሩፕ የገጠር የምግብ ዋስትናን ለማረጋገጥ የሚያስችልና 10 ሚሊዮን ሰዎችን ተጠቃሚ ያደረገው የሴፍቲኔት ፕሮግራምን ከምዝገባ ጀምሮ ክፍያ እስከ መፈጸም ያለውንና በ386 ወረዳዎች የሚካሄደውን ስራ ሙሉ በሙሉ እየመራ ነው መባሉንም ከኃላፊው ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኮሮና ቫይረስ ወረርሽኝ ሳቢያ ከትምህርት ቤት ርቀው የሰነበቱ ተማሪዎች ከ7 ወራት ቆይታ በኋላ ወደ ትምህርት ገበታቸው እየተመለሱ ነው። ትምህርት ሚኒስቴር ትምህርት እንዲጀመር በተወሰነበት የመጀመሪያው ቀን 30% ያህል ትምህርት ቤቶች ስራ መጀመራቸውን ተናግሯል። ይህም ኢትዮጵያ ካሏት 47,000 ገደማ ትምህርት ቤቶች 14,100 ያህሎቹ መከፈታቸውን ያስረዳል። ተማሪዎች፣ ወላጆች እንዲሁም መምህራን ለትምህርት መቀጠል አስፈላጊውን ጥንቃቄ ማድረግ እንደሚጠበቅባቸውም ሚኒስቴሩ አሳስቧል። የትምህርት አሰጣጡ እንዳያነቅፈው ክልሎችና ከተማ መስተዳድሮች ትምህርት ቤቶችን ከማደስ ጀምሮ የአዳዲስ ትምህርት ቤቶችን ግንባታ ሲያካሂዱ መቆየታቸውን ተናግረዋል። ሸገር በተለያዩ ክልሎች የተከናወኑ ተግባራትን ጠይቋል። የሐረሪ ክልል ትምህርት ቢሮ የሕዝብ ግንኙነት ዳይሬክተር ፍርዶስ አቡበከር በክልላቸው ትምህርት ለማስጀመር ስለተደረገው ዝግጅት ነግረውናል።
እንደ ክልሉ 51 የመማሪያ ክፍል ተሰርተዋል። እንግዲህ ይህን ስልህ ርዕሰ መምህራን በራሳቸው ህብረተሰብን አሳትፈው የሰሩት ክፍሎች አለ። ጉድጓድ ቆፍረው ውሃ የማውጣት ስራዎችን ሰርተዋል። ርዕሰ መምህራን በራሳቸው ተነሳሽነት በተለይ ገጠር ላይ ተደራሽ ለማድረግ በዚህ በቅርቡም የተመረቁም አሉ። አሁንም ቀጣይ የሚመረቁም አሉ።
በክልሉ በአጠቃላይ 69 የመንግስት አንደኛ ደረጃ፣ 11 ሁለተኛ ደረጃ እንዲሁም 26 የግል አንደኛ ደረጃና 8 ሁለተኛ ደረጃ በድምሩ 114 ትምህርት ቤቶች አሉ። መንግስት ያስቀመጠው መስፈርት በተሟላባቸው ትምህርት ቤቶች ብቻ እንደየዝግጅታቸው መጠን በቅደም ተከተል ይከፈታሉ ብለዋል።
በተቀመጠው ፕሮቶኮል መሰረት ትምህርት ቤቱ ፕሮቶኮሉን ያላሟላ ከሆነ ትምህርት እንደማይጀምር አስተላልፈናል ማለት ነው። ውሃ ልማት ጋርና ከጤና ቢሮ ጋር አንድ ላይ በመሆን ውሃዎች የሌሉበትን ቦታ ውሃው እስከሚስተካከል ድረስ ተማሪ ወላጆችን በማወያየት በተቻለ አቅም ተማሪዎች ይዘው በሚመጡበት means አስተላልፈናል ማለት ነው።
አቶ ምትኩ ዘነበ ደግሞ በቤንሻንጉል ጉሙዝ ክልል ትምህርት ቢሮ የሕዝብ ግንኙነት ዳይሬክተር ናቸው። በክልሉ 592 የመጀመሪያ ደረጃ፣ 90 ሁለተኛ ደረጃ በድምሩ 720 ትምህርት ቤቶች መኖራቸውን ከኃላፊው ሰምተናል። ቤንሻንጉል ጉሙዝ ውስጥ በተያዘው መርሃ ግብር መሰረት ትምህርት መጀመር የሚችሉት 20 በመቶዎቹ ናቸው ብለዋል።
በክልሉ የሚገኙ ሁሉም ትምህርት ቤቶች አሁን ባሉበት ደረጃ ትምህርት ይጀምራሉ የሚል ነገር አሁን እኛ ጋር የለም። በእርግጥ ግን ደረጃ በደረጃ እንዲከፈቱ ለማድረግ ብዙ ስራዎች እየተሰሩ ነው። ብዙ ችግሮች አሉ። ትምህርት ቤቶች ላይ የመጠጥ ውሃ ችግር አለ። የመጸዳጃ ቤት ችግር አለ። እንደገና ደግሞ እንደምታውቀው እንግዲህ አሁን ratio ተቀምጧል። እስከ 25 ተማሪ ብቻ ነው አንድ ክፍል ማስተናገድ የሚችለው። ከዛ በላይ ከሆነ መማር ማስተማር አሁን ላይ በዚህ በኮቪድ-19 መጀመር አይቻልም። ስለዚህ ምን ያስፈልጋል? ተጨማሪ መማሪያ ማስተማሪያ ክፍል ይፈልጋል ማለት ነው። ይሄም አንዱ ችግር ነው። ስለዚህ የተማሪ ቁጥር ከፍተኛ ነው፣ መማሪያ ክፍሉ አነስተኛ ነው። ስለዚህ ምን ይደረግ የሚለው shift የማድረግ ሌላ አማራጭም የመጠቀም ስራ ቢሮ እየለየ ነው የሚገኘው።
ከኮሮና ቫይረስ ወረርሽኝ በተጨማሪ በመተከል ዞን አካባቢ ያለው አለመረጋጋትም ሌላኛው ስጋት እንደሆነ ነው ኃላፊው የተናገሩት።
እንደ ቤኒሻንጉል ጉሙዝ ክልል ሁለት ችግሮች አሁን ላይ የሚያሳስቡ ይኖራሉ። አንደኛው ሁላችንም እንደምናውቀው ኮቪድ-19 ነው። ሁለተኛው ደግሞ መተከል ዞን አካባቢ ላይ የተከሰተው የጸጥታ ችግር አለ። ከሱ ጋር ተያይዘው እንግዲህ ሁለቱንም ጎን ለጎን እየተሰራ ትምህርት ቤቶችን የመክፈት ስራ የቅድመ ዝግጅት ስራ እየተሰራ ነው የሚገኘው።
ከሚመለከታቸው ሁሉም አካላት ጋር በመሆን ትምህርት ለማስጀመር እየተሰራ ነው ብለዋል። በአማራ ክልል ከ5000 በላይ አዳዲስ ክፍሎች ተገንብተዋል። ነገር ግን አሁንም የመማሪያ ክፍሎች እጥረት መኖሩን በአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ባለሙያ አወቀ አዲስ ነግረውናል። ከዚህም የተነሳ ከ8ኛና 12ኛ ክፍል ተማሪዎች ውጭ ያሉት ከጥቅምት 16 በፊት ትምህርት እንዳይጀምሩ ክልሉ ውሳኔ አሳልፏል።
ትምህርት ይከፈት ሲባል በአንድ ክፍል ውስጥ የሚይዘው የተማሪ መጠን ይታወቃል እና ቀድሞውኑም የእኛ ክልል እንግዲህ የክፍል ጥበት ያን ያህል የትምህርት ቤቶች ስታንዳርድም ዝቅተኛ ነበረ። ስለዚህ ይህን የክፍል ጥበት እንዴት መፈታት አለበት የምንለው ነገር ላይ ነው አሁን ሰፊ ውይይት እየተደረገ ያለ። እንደ ክልሉ አብዛኞቹ ትምህርት ቤቶች እየወሰዱ ያሉት አማራጭ ለምሳሌ ከተማ ውስጥ ያሉ ትምህርት ቤቶች የከተማ አዳራሾችን እንደዚህ መሰብሰቢያ አዳራሽ ከተገኘ ክፍት የሆኑ ነገሮችን በሙሉ ለመጠቀም እየሰሩ ነው። ቆርቆሮ በቆርቆሮ ደግሞ ጊዜያዊ መፍትሄ እየሰሩ ያሉ ትምህርት ቤቶች አሉ። አለ የሚባለውን አማራጭ ሁሉ ነው አሁን እየተወሰደ ያለው። ከዛ ውጭ ያሉት እንግዲህ የውሃ ችግር ለምሳሌ በተለይ ገጠር ብትሄድ የውሃ እጥረት አለ። ትምህርት ቤታቸው ላይ በረሃማ የሆኑ አካባቢዎች አሉ። የውሃ ችግር አለ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።